እንደ አውሮፓውያን አቆጣጠር በ1998 የጉግል መስራች ሰርጌይ ብሪን እና ላሪ ፔጅ ወደ ያሁ ቀርበው ለመዋሃድ ሐሳብ አቀረቡ። ያሁ ካምፓኒውን እፍኝ በማይሞላ አክሲዮን መያዝ ይችል ነበረ። በዚያ ፋንታ ግን ወጣቶቹ Googlers በዚያች ትንሽ የትምህርት ቤት ፕሮጀክታቸው መስራት እንዲቀጥሉና ሲያድጉ እንዲመጡ ሐሳብ አቀረበ። በ5 ዓመታት ጊዜ ውስጥ ግን ጉግል 20 ቢሊዮን ዶላር የሚገመት ካፒታል አስመዘገበ። ሌላ ምሳሌ፣ የመጀመሪያው የሃሪ ፖተር መጽሐፍ ለህትመት ከመብቃቱ በፊት በ12 አሳታሚዎች ያለመፈለግ ዕጣ ገጥሞት ነበር። ጄኬ ሮውሊንግ ተስፋ ባለመቁረጧ የተጣራ 1 ቢሊዮን ዶላር በማግኘት በኢንግላንድ ካሉ ሀብታሞች አንዷ ለመሆን በቅታለች። የእነዚህ ጥቂት ግለሰቦች ያለመፈለግ ታሪክ ለምሳሌ መጣ እንጂ ዓለም እልል ብላ የተቀበለችው ስኬታማ ሰው በዚች ምድር ላይ የለም።